ኤቨረስት ሻምፒዮን ነው። የስምንተኛው ዙር ሀገር አቀፍ የመጽሐፍ ዋንጫ የ2016 ሻምፒዮን ኤቨረስት ዩዝ አካዳሚ። ቡድን አሸነፈ። ትሄዳለህ ብለህ ቀረህ። እንግዲህ እንኳን ደስ ያለህ። ምን ትላቸዋለህ ለልጆች መልእክት?
የሚገርም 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 ተጫዋቾች ናቸው እነዚህ። የተሸነፉትም ቢሆን ጥሩ ተፎካካሪ ነበሩ።
አዎ፣ በጣም ጀግና እሺ፣ አመሰግናለሁ።
በመሸነፋቸው በጣም እሺ፣
እሺ እሺ teacher፣ እሺ። እንኳን ደስ አለ መምህር፣ እንዴት ነው? አሸንፋቸዋል።
አሸነፍና በትግል።
ጥሩ ነበሩ ልጆች።
እነዛም ጎበዞች ናቸው። ታግለን አሸነፍናቸው። ደስ ብሎኛል።
እንኳን ደስ ያለ።
እሺ።
እሺ፣ ስነ ስርዓቱ
የሚጫወተው ሌላው እኮ ነው የሚወይነው።
እንኳን ደስ ያለ።
አብሮ ደስ ያላችሁ።
እሺ፣ እንኳን ደስ ያለ ያዕቆብ። እሺ፣ እንዴት ነበረ ጨዋታው?
በጣም አሪፍ ነበር። ያው ብዙ ኳሶች አግኝተናል፣ ሳንጠቀምበት ቀርተናል።
በጣም መጨረሻ
ግን በመጨረሻም ያው ሻምፒዮን ሆነናል።
እንኳን ደስ ያለ።
አምና ያው ተወስዶብን ነበር ዋንጫ አይዘነጋም። ዘንድሮ የራሳችን አድርገናል። የመጨረሻችን አመት ነው።
ጎበዝ።
ሁሉም ደጋፊዎች ሁሉም ከኛ ጋር ስለሆኑ እናመሰግናለን። ዋንጫም ስለተዘጋጀልን እናመሰግናለን። አሁን በዚህ ውድድር ብዙ ሰዎች አሉ፣ ብዙ ተሰጥኦ ያላቸው ሰዎች አሉ እና እነሱን እንትን ወደ ስፖርት ምናምን ሄዳችሁ እነዚህን ልጆች እድል እንዲያገኙ ማመቻቸት አለባችሁ እላለሁ። አመሰግናለሁ።
በጣም አመሰግናለሁ። እሺ፣ በድጋሚ ሚስተር ጌቱ እንኳን ደስ ያለ።
እንኳን አብሮ ደስ አለን አባቴ።
ዋንጫ አንስታችኋል።
አንስተናል።
ጥሩ ነበራችሁ።
ያው ሁሌ አንሰጥም ብለን እኮ አምና ወስደዋል።
አይደል?
ዘንድሮ ደግሞ ወስደናል።
እንኳን ደስ ያላችሁ።
ደስ የሚል ጨዋታ ይቀራል።
በጣም ምርጥ ነበር።
እሺ አባቴ።
እሺ፣ ስነ ስርዓቱን አንዴ እናከናውናለን።
እሺ፣ ያው ምርጥ goalkeeper አቤኔዘር ነው። አንዴ ሞር።